በ2024 ተመርተው 2024 መጨረሻ or December ወር መጨረሻ ላይ ሲሸጡ የነበሩትን የመኪኖችን ዋጋ እነግራችኋለሁ። ሰላም የዴሊ ኢንፎ ቤተሰቦች፣ በዛሬው ቪዲዮአችን ዋጋቸው 5 ሚሊዮን እና ከዛ በታች የሆኑ በ2024 በብዛት ሲሸጡ የነበሩ የ11 መኪኖችን ዋጋ ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ከ11ኛው ስንጀምር የምናገኘው የሆንዳ ምርት የሆነውን ሆንዳ ENP2 or ENS2 ተብሎ የሚጠራውን ይሆናል። 2024 ሞዴል ሲሆን 150 ኪሎዋት motor capacity አለው። Driving range ኡን ስንመለከት 540 ኪሎ ሜትር በ full charge መጓዝ ይችላል። Battery capacity ውን ስንመለከት 68.8 kilowatt hour battery capacity ተገጥሞለታል። Price ኡን ስንመለከት 4.9 እስከ 5.1 ሚሊዮን ድረስ እየተሸጠ ይገኛል። በ10ኛ ደረጃ የምናገኘው የ BYD ምርት የሆነውን BYD Yuan Plus ተብሎ የሚጠራውን 2024 ሞዴልን ሲሆን 150 ኪሎዋት capacity ያለው ሞተር ተገጥሞለታል። Battery capacity ውን ስንመለከት 60.48 kilowatt hour battery capacity ያለው። Driving range ኡን ስንመለከት 510 ኪሎ ሜትር በ full charge መጓዝ ይችላል። Price ኡን ስንመለከት ከ4.7 እስከ 4.9 ሚሊዮን ድረስ ባለው እየተሸጠ ይገኛል። በዘጠነኛ ደረጃ የምናገኘው የጄቱር ምርት የሆነውን ጄቱር ዳሽንግን 24 ሞዴሉን ሲሆን 1500 cc turbo charge ያለው ሲሆን ከ4.5 ሚሊዮን እስከ 4.7 ሚሊዮን ብር ድረስ። በስምንተኛ ደረጃ የምናገኘው የጄቱር ምርት የሆነው ጄቱር X7 Plus ሲሆን ይሄም 1500 cc turbo charger ያለው እንደዚሁም ከ4.5 እስከ 4.7 ሚሊዮን ብር ድረስ መግዛት ትችላላችሁ። በሰባተኛ ደረጃ የምናገኘው የ BYD ምርት የሆነውን BYD Shin Plus DM-i ተብሎ የሚጠራውን የ plug-in hybrid ተሽከርካሪ ሲሆን ይሄም ተሽከርካሪ 1500 cc የሆነ የ petrol engine ሲኖራቸው የ plug-in hybrid አማራጭም ያላቸው ናቸው። መኪኖቹ በ option እንደዚሁም በሌሎች ነገሮች አንዳንድ ልዩነቶች ቢኖራቸውም ከ4.5 ሚሊዮን እስከ 5.2 ሚሊዮን ድረስ ማግኘት ትችላላችሁ። በዚህ ዋጋ እየተሸጡ ይገኛሉ። በስድስተኛ ደረጃ የምናገኘው የሃዩንዳይ ምርት የሆነውን ሃዩንዳይ ቬኑ ተብሎ የሚጠራውን ሲሆን 1000 cc turbo charger ያለው ሲሆን እንደዚሁም ባለ 3 ሲሊንደር የሆነ የ petrol engine መኪና ሲሆን ከ4.2 ሚሊዮን እስከ 4.4 ሚሊዮን ድረስ እየተሸጠ ይገኛል ማለት ነው። በአምስተኛ ደረጃ የምናገኘው የ BYD ምርት የሆነውን BYD Yuan Up ተብሎ የሚጠራውን 2024 ሞዴሉን ሲሆን 130 ኪሎዋት የሆነ የኤሌክትሪክ ሞተር ያለው ሲሆን 45.1 kilowatt hour ባትሪ ተገጥሞለታል። በ full charge 401 ኪሎ ሜትር ድረስ መጓዝ ይችላል። Price ኡን ስንመለከት ከ3.8 እስከ 4.2 ሚሊዮን ብር ድረስ እየተሸጠ ይገኛል። በአራተኛ ደረጃ የምናገኘው የ BYD ምርት የሆነውን BYD Dolphin 2024 ሞዴሉን ሲሆን 130 ኪሎዋት የሆነ የኤሌክትሪክ ሞተር ያለው ሲሆን 45 kilowatt hour ባትሪ ተገጥሞለታል። በ full charge እስከ 490 ኪሎ ሜትር ድረስ መጓዝ ይችላል። Price ኡን ስንመለከት ከ3.4 እስከ 3.6 ሚሊዮን ብር ድረስ እየተሸጠ ይገኛል። በሶስተኛ ደረጃ የምናገኘው የ BYD ምርት የሆነውን BYD E2 እናገኛለን። 2024 ሞዴል ሲሆን 70 ኪሎዋት የኤሌክትሪክ ሞተር ተገጥሞለታል። 42 kilowatt hour ባትሪ ሲኖረው 405 ኪሎ ሜትር በ full charge መጓዝ ይችላል። Price ኡን ስንመለከት ከ3.2 እስከ 3.3 ሚሊዮን ብር ድረስ እየተሸጠ ይገኛል። በሁለተኛ ደረጃ የምናገኘው የሱዙኪ ምርት የሆነውን ሱዙኪ ዲዛይርን ሲሆን በ2024 የተመረተውን price ኡን ስንመለከት በ dashboard ቀለማቸውና በአንዳንድ ምክንያቶች ዋጋቸው ልዩነት ቢኖረውም ከ3.1 እስከ 3.3 ሚሊዮን ድረስ እየተሸጠ ይገኛል። በተጨማሪም ሱዙኪ ስዊፍት የሚባለው ደግሞ ከ3.3 እስከ 3.5 ሚሊዮን ብር ድረስ እየተሸጠ ይገኛል። በአንደኛ ደረጃ የምናገኘው የ BYD ምርት የሆነውና በብዛት እየተሸጠ ያለው BYD Seagull ሲሆን እነዚህ ተሽከርካሪዎች 55 ኪሎዋት የኤሌክትሪክ ሞተር ሲኖራቸው በሁለት አይነት የባትሪ አማራጭ ማግኘት ትችላላችሁ። በ32 kilowatt hour እንደዚሁም በ38.8 kilowatt hour ባትሪ አማራጭ ማግኘት ትችላላችሁ። በ full charge ከ305 ኪሎ ሜትር እስከ 405 ኪሎ ሜትር ድረስ መጓዝ ይችላሉ። 305 ኪሎ ሜትር መጓዝ የሚችለው ከ2.3 ሚሊዮን ብር ጀምሮ እየተሸጠ ይገኛል። 405 ኪሎ ሜትር ድረስ መጓዝ የሚችለው ከ2.5 ሚሊዮን ብር ጀምሮ እየተሸጠ ይገኛል። በዚህ range ማግኘት ትችላላችሁ። እነዚህ 2024 የተመረቱ በ market ኡ ላይ የምታገኟቸው ተሽከርካሪዎች ሲሆኑ ከዚህ በታች በሆነ ዋጋ ማቅረብ እንችላለን የምትሉ የመኪና መሸጫ ባለቤቶች ካላችሁ comment box ላይ ስልክና አድራሻችሁን ጻፉልን፣ የምናቀርብ ይሆናል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።